ሰላም ሰላም የዩቲዩብ ወዳጆቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። የዛሬ ቪዲዮ እንግዲህ የ Mother's Day ን በማስመልከት ይሆናል። እንግዲህ እናት ለሆናችሁ ወይ የእናት figure ላላችሁ በሙሉ መልካም የእናቶች ቀን እመኛለሁ። እንግዲህ በዛሬ ቪዲዮ አንዳንድ የጠቀሙኝን ሀሳቦች ከእናንተ ጋር share ለማድረግ ነው። እናቶች የሆናችሁ፣ ሀሳብ ያላችሁ ደግሞ comment section ላይ እየጻፋችሁ እንግዲህ እርስ በርስ እንደምንጠቃቀም አስባለሁ። እንግዲህ ቪዲዮን enjoy እንድታደርጉ ጋብዛችኋለሁ። አብራችሁን ቆዩ። እንግዲህ የዛሬን ቪዲዮ ስታዩ በእናትነት ውስጥ እንግዲህ ወይ የመጀመሪያው ከ newborn ጋር ልትሆኑ ትችላላችሁ፣ ወይ ደግሞ እንደኔ በማሳደግ ውስጥ የመጀመሪያዎቹ ምዕራፍ ላይ ልትሆኑ ትችላላችሁ። Teenager ያላችሁ ወይ ደግሞ ልጆች ጨርሰው ከቤት የወጡ እናቶች ልትሆኑ ትችላላችሁ፣ ወይ የእናት figure ያላችሁ ሰዎች። ግን እንግዲህ በዚህ ሁሉ ውስጥ በተለያየ የእናትነት phase ላይ ብንሆንም ሁላችንንም ግን common አንድ የሚያደርገን እናትነት ነው። እና በእናትነት ውስጥ እንግዲህ እኔ ዛሬ remind ላረጋችሁ ያሰብኩት ነገር ምንድን ነው? እናትነት በተፈጥሮ ራሳችንን እንድንክድ፣ ለሌላ ሰው እንድንኖር፣ completely እኛን ትተን ለሌላ ለልጆቻችን እንድንኖር የሚያደርግ ነው በተፈጥሮ naturally ማለት ነው። ስለዚህ በዛ ውስጥ ደግሞ ራሳችንን ለመርሳት ወይ ለራሳችን ጊዜ መስጠት በጣም ከባድ ሆኖ አግኝቼዋለሁ እኔ በራሴ ማለት ነው። እና ያው እንደምታውቁት በጣም ብዙዎቻችን ከዚህ ሀሳብ ጋር እንደምንጋራ አስባለሁ። Especially ልጆቻችን ህጻናት እያሉ ወይም ደግሞ የመጀመሪያው ምዕራፍ ላይ ለልጆቻችን ሻወር ሰጥተን እኛ ሻወር ሳንወስድ፣ ልጆቻችን በደንብ የተለያየ nutritious የሆነ ምግብ እንዲመገቡ ስንሞክር እኛ ግን ለራሳችን እንኳ properly የማንበላበት፣ ልጆቻችን ሲታመሙ ዶክተር ጋር ይዘን እንሮጣለን። እኛ ግን ለራሳችን physical checkup ወይ ደግሞ ህመማችንንም ራሱ ያዝ አድርገን ለራሳችን ራሱ ጊዜ አንሰጥም። ልጆቻችን የተለያየ activity እንዲያደርጉ፣ ጤነኛ እንዲሆኑ activity ስናስመዘግብ፣ ዋና class፣ soccer ስናስመዘግብ፣ ለእኛ ግን 5 ደቂቃ እንኳ የሚሆን exercise አናረግም። እና በአጠቃላይ እናትነት በቃ ለሌላ ለልጆቻችን መኖር ነው። እና በዚህ ውስጥ እኔ lately የተማርኩት ነገር ምንድን ነው? እኛ በጣም አስፈላጊ የሆንን የቤተሰቡ አካሎች ነን እና take caring of myself is take caring of my family። እኔ ራሴን take care ካላደረግኩኝ ለ family ማን ይኖራል? ረዘም ላለ ጊዜ ለልጆቼ ለመቆየት፣ በጤና ለመቆየት ከኔ የሚጠበቀው ነገር ዛሬ ካላደረግኩኝ ዛሬ ያደረግኩት ነው ነገ ላይ የሚመጣው። ስለዚህ ለራሳችን የተወሰነ ነገር ጊዜ ቢሆን፣ የተወሰነች ነገር እንኳ ቢሆን ማድረግ እንዳለብኝ የተረዳሁበትና ያን ለማድረግ ደግሞ እየሞከርኩበት ያለሁበት ጊዜ ነው አሁን። እና ይሄን ደግሞ ወደ እናንተ ይዤ ብመጣና share ባረጋችሁ እንግዲህ ሊጠቅማችሁ ይችላል ብዬ ስላሰብኩኝ ነው። እና እንዳልኳችሁ important VIP ነን ለቤተሰባችን ማለት ነው። ስለዚህ እኛ ራሳችንን take care ማድረግ አለብን። ለራሳችን at least የተወሰነ በቀን ውስጥ 10 ደቂቃ፣ 20 ደቂቃም ሊሆን ይችላል ለራሳችን ብቻ ጊዜ መስጠት። ምክንያቱም እኛ ራሳችንን ካልጠበቅን፣ ለምሳሌ ብንታመም ልጆቻችንን care የሚያደርግልን ሰው የለም። ልጆቻችንም ደግሞ ጤነኛ ስንሆን፣ ቆንጆ ስንሆን፣ ራሳችንን ስንጠብቅ፣ እኔ አሁን ልጆቼ ስለባብስ፣ ጸጉሬን ሳስተካክል በጣም ነው ደስ የሚላቸው ሲያዩኝ። ትንንሾች ናቸው ግን notice ያደርጋሉ። እና ማንም በዙሪያችን ያለ ሰው ሁሉ በጥሩ ሁኔታ ላይ ስትሆኑ ሁሉ ሰው ፈላጊያችሁ ብዙ ነው የሚሆነው። That's the reality, sadly ማለት ነው። ለራሳችን ራሳችንን መጀመሪያ action ወስደን የሆነ ነገር ለራሳችን ማድረግ ያለብን ማለት ነው። እና ለራሳችሁ ጊዜ እንድትሰጡ ነው ማበረታታችሁ። It doesn't have to be luxury የሆነ ነገር። አሁን በተለይ እንደኔ ትንንሽ ልጆች ያሏችሁ ሰዎች ከሆናችሁ መውጣት ራሱ ከቤት በጣም ከባድ ነው። ግን ለምን 10 ደቂቃ ቤት ውስጥ ብቻችሁን ጊዜ ማጥፋት ሊሆን ይችላል። ራሳችንን ለማሳደግ የሚጠቅሙ መጽሐፎችን ልናነብ እንችላለን። 5 ደቂቃ፣ 10 ደቂቃ በቀን ማለት።
ነው። ውሃ properly መጠጣት ሊሆን ይችላል። አስቦ ቁርስ፣ ምሳ፣ እራት መብላት ሊሆን ይችላል። እነዚህ እንግዲህ እኔ struggle ማድረግባቸው እና ለማድረግ ደግሞ የሞከርኳቸው ያሉ ነገሮች ናቸው። እናንተ እንግዲህ የራሳችሁ ይኖራችኋል። እጃችሁን እግራችሁን take care ማድረግ ሊሆን ይችላል። እኔ አሁን ከልጆቹ ጋር በጣም busy ሆኜ አንዳንዴ እግሬን ረስቼው ወይ አንሶላ ውስጥ ገብቼ ስተኛ ምናምን አንሶላው ሲሻክረኝ ምናምን "Oh my God" ብዬ የማረግበት በጣም ብዙ ጊዜ አለ። እና ራሳችንን መርሳት የለብንም። እኛ በጣም important ነን። እሱን ደግሞ የምናደርገው እኔ እንደዛ ብዬ ማሰብ ከጀመርኩ በኋላ ለራሴ እንኳ ረጅም ሻወር ስወስድ ራሴን take care እያደረግኩኝ ነው። ይሄ እኔን እያስደሰተኝ ነው። እኔ ደስ ሲለኝ ደግሞ ጤነኛ ሆናለሁ። ጤነኛ ስሆን ደግሞ ለልጆቼ፣ ለባለቤቴ፣ ለቤቴ፣ ለጓደኞቼ መልካም ነው። እና እናንተ ራሳችሁን take care ስታደርጉ ለሌላው እያደረጋችሁት እንደሆነ፣ ያ ነገር anyways indirectly የሚጠቅመው ሰው የራሳችሁ ሰው እንደሆነ ስታስቡ ራሳችሁ ላይ focus ማድረግ እንዳለባችሁ ይገባችኋል። እና ይሄን ሀሳብ ወደ እናንተ እንግዲህ share ላረጋችሁ ነው። ስለዚህ በ Mother's Day ራሳችሁን take care አድርጉ። ለራሳችሁ take some time። መውጣት እንኳ ላይሆን ይችላል፣ ግን በቃ something ለምሳሌ ሻወር ረጅም ሰዓት፣ ለምሳሌ 5 ደቂቃ ወይ 10 ደቂቃ ተጣዳድፋችሁ ከሆነ የምታደርጉት፣ ለ Mother's Day 30 ደቂቃ ወይ 1 hour ሊሆን ይችላል። የተወሰነ ነገር አድርጋችሁ ለራሳችሁ ጊዜ ስጡ። Take care of yourself። እናትነት በራሱ በጣም huge ኃላፊነት ነው። ሌላ ምንም ነገር እንኳ ባይጨመርበት። እና encourage ላረጋችሁ ነው ራሳችሁ እንድትጠብቁ፣ guilty እንዳይሰማችሁ። Especially በእኛ ማህበረሰብ በቃ በጣም ጥሩ እናት ናት የሚባለው ራሷን ጉድት አድርጋ ለልጆቿ ስትኖር ነው። ግን እሱ እኔ ብዙ አላምንበትም። እኛ መጀመሪያ ራሳችንን ስንጠብቅ ነው ልጆቻችንም የሚፈልጉት፣ ጥሩ የሆነ ሰው፣ ጠንካራ የሆነች እናት ነው የሚፈልጉት። እና እሱን ለማድረግ እንግዲህ እንትጋ። በትንሽ በትንሹም፣ ትልቅ ላይሆን ይችላል፣ ግን ባለን ነገር በቤታችን ለራሳችን care እናድርግ። እንግዲህ enjoy Mother's Day ለራሳችሁ ጊዜ በመስጠት። እንግዲህ ይሄ ቪዲዮ በተወሰነም እንደጠቀማችሁ፣ reminder እንደሆናችሁ አስባለሁ። አስተያየታችሁን ደግሞ comment ላይ፣ እናንተም ደግሞ የምትሉት ሀሳብ ካለ share አድርጉንና እርስ በርስ ደግሞ እንድንጠቃቀም እጋብዛችኋለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ሳምንት።